السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን። የታመመ የሚድንበት፣ ያለቀሰ የሚስቅበት፣ የተቸገረ የሚያገኝበት፣ የተነፋፈቀ ተገናኝቶ ናፍቆትን የሚያወጣበት ጊዜ ያድርግልን ኢንሻአላህ። ዛሬ በአንድ ቪዲዮ መጥቻለሁ። እውነት ለመናገር ትናንት ነበር ያየሁት። በሱ ዙሪያ መስራትም አልፈለግኩም። በጣም ነው ውስጤን እንትን ያለው ልጁ ማለት ነው። ይህ ነገር ሁላችንም ቤት አለ፣ የትኛውም ቤት የትኛውም ሰው ጋር አለ። ግን ማንም ሰው የቤተሰቡን ነውር የቤተሰቡን ቤተሰብ ውስጥ ያለን ነገር አውጥቶ ለሚዲያ አይሰጥም። የሚዲያ ሰው ስትሆኑ በጣም ከባድ ነው። ሀቂቃ እኔ ሳባን በጣም ነው የምወዳት፣ በጣም ነው የማከብራት። በራሷ እንትን የምትሰራ ልጅ ናት፣ ጎበዝ ናት፣ ጠንካራ ናት። እንግዲህ አጋጣሚዎች ተፈጥሮ ይሄ ነገር ሆነ። Commentator ኦች ደግሞ በጣም ብዙ ነገር ይናገራሉ። ማለት ውስጣቸው እያወቀ እነሱ ጋር ይሄ ነገር እንዳለ እያወቁ በጣም ብዙ ነገር ይሳደባሉ፣ በቃ ይተቻሉ ሰውን ማለት ነው። መክሮ ወይንም ስህተትን ተናግሮ እኮ ማለፍ ጥሩ ነው። በጣም መጥፎ ቃላቶችን ይናገራሉ እና የሆነ ይገፋፏችኋል ወዳልሆነ ቦታ። በእርግጥ እኔ ሳባ ያደረገችው ነገር ጥሩ ነው እያልኩ አይደለም። እኔ ምንም ችግር ቢፈጠርብኝ ምንም ነገር ቢመጣ እኔ ቤተሰቦችን አሳልፌ ሚዲያ ላይ አላወጣም። ወላሂ ነው የምላችሁ። ይሄ ልጅ በጣም ነው ያሳዘነኝ እውነት ለመናገር እየሳቀ የሆነ ውስጡ የተጎዳ ማለት ጥርሱ ይስቃል፣ ፊቱ ላይ ያለ ገጽታውን አይታችሁት ከሆነ ይነግራችኋል። በቃ ይሄ ልጅ ችግር አለበት። ችግሩን ግን ሚዲያ ላይ ወጥቶ አይደለም መፍትሄ የሚያገኘው። እኛ ኢትዮጵያኖች የሁላችንም እምነት አለን። በሁላችንም እምነት ደግሞ በእኛም የሚቀራ ቁርአን አለ፣ በእናንተም ደግሞ ጸበል አለ። ያንን መሞከር ነው እንጂ ሚዲያ ላይ ወጥቶ እሱን አሳልፎ ለሌላ ሰው መስጠት፣ የእሱን ፎቶ እየለጠፉ መስራት ምናምን፣ ይሄ ዩቱብ ነው። ዩቱብ መሆኑን እንዴት ረሳሽ? ማለት አሳልፈሽ ወንድምሽን ነገ ጧት ይቆጭሻል፣ ይጸጽትሻል። እኔ ይችን እህቴን መግቢያዋ ላይ ያደረግኳትን የእሷን ሀሳብ እጋራለሁኝ። እውነቴ ነው። ይሄ ልጅ ይድናል። አንድ ቀን ድኖ ወደ ጤናው ሲመለስ ይህንን ቪዲዮ ያየዋል። የማይታይ ነገር የለም ሚዲያ ላይ የወጣ። እህቴ እኮ አሳልፋ ሰጥታኛለች፣ እህቴ እኮ እኔን መቻል አቅቷት አሳልፋ ለሰው ሰጥታኛለች፣ ሚዲያ ላይ አውጥታኛለች ብሎ እሱ እንትን ይልሻል ማለት ነው፣ ይቀየምሻል። መቼም መቼም ልቡን ሰብረሸዋል፣ ይጸጽትሻል አንቺም ማለት ነው። እና ሚዲያ ላይ የምናደርገውን ነገር መምረጥ አለብን። ዝም ብለን ማለት ብቻ live ላይ ሲኮን በጣም ብዙ ስህተቶች ይሰራል። እውነት ለመናገር እንደዛ ጭምድድ አድርገሽ ይዘሽ ማትረባ እየሰከረ ደግሞ እኮ ይሰራል። እንደውም የሚሰራ ልጅ ከሆነ ጤነኛ ነው፣ የሚረዳው አጥቶ ነው እንጂ ልጁ ጤነኛ ነው። እኛ ችግራችን ኢትዮጵያኖች በብዛት ቤተሰቦቻችን በሕፃንነታችን ሲያሳድጉን የሆነ ጥፋት ስናጠፋ የሆነ ነገር ስናደርግ ሁሉም እየተነሳ ይጮህብናል። ገባችሁ? ከመምከር ቀስ ብሎ ከማስረዳት ይልቅ በጣም ይጮሁብናል። አንድ ሰው ከተናገረ የቤቱ ሰው ሁሉ ይጮሁባችኋል። ያ ራሱ ተጽዕኖ ይፈጥርብናል። ይሄ ልጅ እየሰከረ አስቸግሯችሁ ሊሆን ይችላል። ግን ያም እየተነሳ አንተ ሰካራም፣ አንተ ምን አንተ ምን ካሉት ይሄ ራሱ ተጽዕኖ ይፈጥርበታል። እውነት ለመናገር ብትረዱት ቀስ ብላችሁ ሳትቆጡ ሳትጮሁ እየመከራችሁ መድኃኒትም የሚገኝበት ቦታ የጸበሉ የምኑን እየሞከራችሁ ብትለፉ ብትጥሩ ልጁ ይድናል። ግን አንድን ሰው አንተ ሰካራም፣ አንተ ሌባ ከሆነ በእርግጥ ሌባ አይደለም ብለሻል። ሌባ ካሉት አንድን ሰው የሆነ ሞራሉ እየተጎዳ ከዛ ስሜት ውስጥ አይወጣም። የባስ ዘልቆ ነው የሚገባበት ማለት ነው። እና እኔ በጣም ነው እንትን ያለኝ ይሄን ነገር ሚዲያ ላይ ባታወጪው መልካም ነበረ። ሚዲያ ነው ታውቂዋለሽ፣ ዩቱብን ታውቂዋለሽ። አንቺ ስለ ሰው አትሰሪም። በእርግጥ ግን ስለ ሰው ደግሞ እንሰራለን ሁላችንም። ይሄ ነገር ግን በጣም በጣም ያሳዝናል። ወላሂ ሁሉም ቤት ውስጥ ያለ ነገር ነው። ምን ይሰማሻል? ዛሬ ከአንቺ ጋር ብታጠፊው ቪዲዮውን ሁሉም ዘንድ አለ። እኔ የእሱን ቪዲዮ ያንን part መጠቀም አልፈለግኩም። ወላሂ ነው የምልሽ። እዛ እየሳቀ ፊቱ ላይ ያለው የሚታየው ነገር በጣም ነው ውስጤን እንትን ያለው ማለት ነው። ያንን part መጠቀምን ያልፈለግኩም። አንቺ ከራስሽ ብታጠፊው ራሱ ሌሎቹ ጋር አለ እና በጣም ጨክነሻል። ምን አስጨከነሽ? እንደዛ ጭምድድ አድርገሽ ይዘሽ ይሄ እኮ አስቸጋሪ ነው። እናቴ በአንተ አንድ ነገር ሆና ብትሞት እኔ እገልሃለሁ ራሱ ማለት የለብሽም። እንደዚህ ከምትይው ይልቅ እየመከርሽ ቀስ እያልሽ፣ በብዛት እኮ ወዳልሆነ ቦታ የምንሄደው የሰዎች ጫናም ጭምር ነው። ወላሂ መናገር ሁሉ ነው እንትን ያለኝ። በብዛት ጫና ያደርጉብናል ቤተሰቦቻችን። በብዛት ኢትዮጵያኖች ቤተሰቦቻችን የተማሩ አይደሉም። መቆጣት፣ መጮህ፣ በትክክል ከማስረዳት ይልቅ መጮህ። አንድ ሰው ከጮህብሽ የቤቱ ሰው ሁሉ ይጮህብሻል። እንደዛ አይደለም። ይሄ ልጅ ታሟል፣ አንተ ሰካራም፣ አንተ እንዲህ ነው፣ አንተ እንዲህ ነው እያሉ ከማለት ይልቅ ቀስ አድርጎ እሱ በትህትና በቃ የሚፈልገውን ነገር ማድረግ፣ መድኃኒትም ጸበልም ብቻ ያድነዋል የተባለውን ነገር መሞከር ነው እንጂ አውጥተሽ እዚህ ጋ ሚዲያ ላይ ማውጣትሽ እኔ ተገቢ ነው ብዬ አላስብም። ምክንያቱም በኋላ ይቆጭሻል። ሁሌም ከውስጥሽ የማይወጣ ጸጸት ነው የሚኖርብሽ። ይሄ ልጅ ይድናል፣ እመኝኝ። ያም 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 ካልጮኸበት በስነ ስርዓት እንዳሉት ቄሶቹም ጋር ጸበሉም ጋር ምኑም ጋር ከወሰዳችሁት ይድናል። የማይድን የለም። ወላሂ ነው የምላችሁ። ግን እሳ እኛ አንድ ሰው ስህተት የሆነ ችግር ካለበት እንጫነዋለን። ያን ሰው በዛ በሚሰራው ነገር በቃ እንዳፍር ምንድን ነው ተጽዕኖ እናደርግበታለን። በጣም እኔ እንጃ እንጎዳዋለን። ያ ያ ጭምር ነው። እኔ የተጎዳ ስሜት ነው ያየሁት ልጁ ላይ። አንቺ እንደዛ ስታመናጭቂው እየሳቀ ነገር ግን ፊቱ ላይ የሚነበበው ውስጡ የተጎዳ፣ የሚረዳው ያጣ፣ ያም ያም የሚያመናጭቀው፣ ያም ያም አንተ ሰካራም እያለ የሚጮህበት ሰው ነው ሆኖ የተረዳሁት ማለት ነው። እና ሳባ ተሳስተሻል። እውነት ለመናገር አንቺ ጎበዝ ልጅ ነሽ። በራስሽ እንትን የምትተማመኝ፣ በራስሽ ነው የምትሰሪው። ያንን አደንቃለሁኝ። አንዳንዶቹ ምንም ማለት አይደለም ማውጣትሽ ምናምን ይሉሻል። No፣ አትሳሳች። ማን ነው የቤተሰቡን ገበና አውጥቶ የተናገረ YouTuber? አምጪልኝ እስኪ ንገሪኝ፣ አምጪልኝ። ማንም አላመጣም። ይሄ ነገር አንዴ ተፈጥሯል። ግን ሁለተኛ ስለ ወንድምሽ ቪዲዮን ባትሰሪ፣ ያንን አጠፋሽው አላጠፋሽውም አይመለስም። ምክንያቱም ሌሎች ልጆች ጭነውታል። ራሱ በሰለጠነ ዓለም እኮ ብትሆኚ ያስጠይቅሻል። እውነት ለመናገር አሁን አንቺ ራሱ ቅድም የገባሽበት live ላይ ያቺ እህታችን ድምጿን ስትሰሚ መግቢያ ላይ ያለውን በጣም እንደተጸጸትሽ ነው የሚያስታውቀው። ወንድምሽን አላህ ያሽርልሽ። እናንተም ማለት አትጫኑት። በቃ ለመምከር ቁጭ አድርጋችሁ ለመምከር፣ በእናንተ የሚቀራ ነገር ካለ ስለ ቤተ ክርስቲያን ስለ እምነታችሁ የሆነ ነገር መንገር። አሁን እኔ እንደዛ ችግር ቢፈጠር ቁርአን መቅራት ምናምን አለ አይደል በእኛ፣ እናንተም እንደዛ ማድረግ ነው እንጂ ሰውም መጣ እንግዳም መጣ ይሄ በቃ 15 አመቱ ነው ይጠጣል፣ ሰው ይረብሻል፣ እንዲህ ያደርጋል ካላችሁት እየተጫናችሁት ሞራሉን እየነካችሁት ነው የምትሄዱት። እና በፍቅር ነው ሰውን ልጅን በተለይ ልንመልሰው የምንችለው በፍቅር ነው። የእኛ ቤተሰቦች ደግሞ በብዛት ኢትዮጵያኖች እየጮሁብን፣ እየተቆጡን፣ እየመቱን ነው ያሳደጉን። እንደዛ መሆን የለበትም። ስላዳመጣችሁኝ አመሰግናለሁ። የተሰማኝ ነው የተናገርኩት።